ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 4 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አብይ ከአንድ ዓመት ንትርክ በኋላ ከሶማሊያው መሪ ጋር ተስማምቻለሁ ብለዋል። ነገር ግን ተማጽኗቸው አልሰመረም፣ ኪሳራም አስተናግደዋል። በዳንግላ አመራሮች ላይ እርምጃ የወሰደው የአማራ ፋኖ በጎጃም ባንዳን የማጽዳት ስራውን አጠናክሮ እንደሚቀጥል ገልጿል። መግለጫም አውጥቷል። በደቡብ ጎንደር ደብረ ታቦርን የከበበ ግዙፍ የፋኖ ክፍለ ጦር ተቋቁሟል። ኢንጂነር ስመኘውን ያስታወሰው ሁነት። የአማራ ፋኖ በጎጃም ሰብሳቢው አርበኛ ዘመነ ካሴ መልእክት አስተላልፏል። መልእክቱን ይዘናል። ራሳቸውን ስላገለሉት ጀኔራልም የምንላችኋለን። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street, North East, ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
አብይ ከአንድ ዓመት ንትርክ በኋላ ከሶማሊያው መሪ ጋር ተስማምቻለሁ አሉ። ለአንድ ዓመት ያህል ከአብይ አህመድ ጋር ሲዘላለፉ የከረሙት የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ትናንት ከሰዓቱን ወደ አዲስ አበባ መጥተው ዛሬ ከሰዓቱን ተመልሰዋል። በዚህ ጉብኝታቸው አብይ አህመድ ከፍተኛ የሆነውን አቀባበል ያደረጉላቸው ሲሆን በዲፕሎማሲው ዘርፍ ነጥብ መጣላቸውን የሚያረጋግጥ መግለጫም አውጥተዋል። ፕሬዚዳንት ሐሰን ወደ አዲስ አበባ ያቀኑት በአብይ አህመድ ግብዣ መሆኑን የሶማሊያው መንግስት አስታውቋል። ኢትዮጵያ ከሶማሊያ ነጻ አገርነቷ ካወጀችው ሶማሌላንድ ጋር የመግባቢያ ሰነድ መፈረሟን ተከትሎ ከአንድ ዓመት በላይ በሁለቱ ሀገራት ብሎም በአፍሪካ ቀንድ አካባቢ ከፍተኛ ውጥረት ተፈጥሮ ቆይተዋል። በዚህም የአብይ አህመድ አገዛዝ በአገር ውስጥ እያመሳት የከረመውን አገር በዲፕሎማሲውም እንድትወድቅ አድርጓታል። የኢትዮጵያን ሕዝብ ወደብ አግኝታችኋል እንኳን ደስ አላችሁ በሚል በሐሰት ዜናም በየጎዳናው አስጨፍሯል። ሆኖም የሶማሌላንድ መሪ ከነበሩት ሙሴ ቢሂ ጋር ስምምነት በፈጸሙ በዓመቱ ሌላ ክህደት ፈጽመው ከሐሰን ሼክ ጋር በአንካራ ሌላ ስምምነት አድርገዋል። ይሁን እንጂ በዚህ ሶማሊያ ባተረፈችበት ስምምነት የብልጽግናው አገዛዝ ከባድ የሚባል ኪሳራን አስተናግዷል። ከሶማሌላንድ አገኘዋለሁ ያለውን የባህር ኃይል ያካተተ ወደብ ሶማሊያ እንዳያስበው አድርገዋለች። የብልጽግና ጦር በሰላም አስከባሪ ኃይል ውስጥ የመሳተፍ እድሉ እንዲጠባ አድርጓል። ታዲያ በትናንቱ መግለጫም የብልጽግናው አገዛዝ ብዙ ጥረትና ተማጽኖ ቢያቀርብም የወደቡ ጉዳይና የሰላም አስከባሪ ወታደሮቹ መካተት መፍትሄ ያገኘ አይመስልም። በአንጻሩ ሶማሊያ ከኤርትራና ከግብጽ ጋር ያላትን ግንኙነት አጠናክራ ቀጥላለች። የውጭ ጉዳይ ሚኒስትሯንም በዛሬው ዕለት ወደ ግብጽ ልካለች። በአጠቃላይ አብይ አህመድ በከፍተኛ ተማጽኖ ሐሰን ሼክን ወደ 4 ኪሎ ቢያስመጡም የገጠማቸውን ኪሳራ መጠገን አልቻሉም። በዳንግላ አመራሮች ላይ እርምጃ የወሰደው የአማራ ፋኖ በጎጃም ባንዳን የማጽዳት ስራውን አጠናክሮ እንደሚቀጥል ገለጸ። በወቅታዊ ጉዳይ የአማራ ፋኖ በጎጃም የአገው ምድር ሶስተኛ ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ በሰጠው መግለጫ ባንዳን የማጽዳት ስራችን ተጠናክሮ የሚቀጥል የየዕለት ተግባራችን ነው ሲል አሳውቀዋል። ብርጌዱ በመግለጫው እንደሚታወቀው የአማራ ሕዝብ የአዲሱ ትውልድ አብዮት ከሰልፍ እስከ ሰይፍ በደረሰው ተጋድሎ ውስጥ ህዝባችንን በጠላትነት ፈርጀው የሐሰት ትርክት ነስተው ሊያጠፉን ከተነሱ ጠላቶቻችን እኩል ምናልባትም አንዳንዴ ታሪካዊ ጠላቶቻችን በላይ ህዝባችንን ሁሉን አቀፍ መከራ ያደረሱበት ከህዝባችን ውስጥ የወጡና ለሆዳቸው ያደሩ ባንዳዎች እንደሆኑ በትግላችን ያረጋገጥነው እውነት ነው ብለዋል። ብርጌዱ ታህሳስ 28 2017 ዓ.ም በዳንግላ ወረዳ ጊሳ ቀበሌ ላይ ከጨፍጫፊው የብልጽግና ስርዓት ትዕዛዝ ተቀብለውና በአገው ሸንጎ መሩ የአዊ ዞን አስተዳደር በተሰጣቸው ተልዕኮ መሰረት ህዝባችንን ለዳግም ባርነት ለመዳረግ አለኝ የሚሉትን ኃይል አክተልትለው የገቡትን በአቶ ጌትነት ማረልኝ የዳንግላ ወረዳ ዋና አስተዳዳሪ የተመራ የጥፋት ቡድን ላይ በወሰደው የተቀናጀ እርምጃ ይዘውት የገቡት አራጅ ሰራዊት ሙሉ ለሙሉ ሲደመሰስ አቶ ጌትነት ማረልኝን ጨምሮ አራት የአገዛዙ አመራሮች ከአንድ ሹፌራቸው ጋር ከነሙሉ ትጥቃቸው በውጊያ መሀል ጥይት ጨርሰው ተማርከው እንደነበር በተለያዩ የሚዲያ አማራጮች ማሳወቃችን ይታወሳል ይላል በመግለጫው። ግለሰቦቹ በፋኖ ሲማረኩ የመጀመሪያቸው አይደለም ያለው ብርጌዱ ከዚህ በፊት የቢትወደድ መንገሻ ጀንበሬ ብርጌድ ዳንግላን በተቆጣጠረበት ወቅት በብርጌዳችን ተይዘውና ምክር ተሰጥቷቸው በሃይማኖት አባቶች ፊት በፈጣሪያቸውና በቤተሰቦቻቸው ምለው ድጋሚ ወደ ብልጽግና የጥፋት መንገድ ላይገቡ ተገዝተው በሰላም ተለቀው ነበር ብሏል። ነገር ግን በፈጣሪ ፊት የገቡትን መሐላ ክደው የብልጽግና ወንጌልን በመቀበል በተለያዩ መድረኮች ፋኖን ካለ ስሙ ስም ሲሰጡ በዳንግላ ከተማና በዙሪያው የአማራ ልጆች በግፍ ሲጨፈጨፉ፣ ህጻናት፣ የአብነት ተማሪዎች ሲገደሉ፣ ከአንድ ቤት ሁለትና ሶስት ሰው በግፍ ሲገደል ለዚህ ገዳይ ቡድን ፖለቲካዊ ሽፋን በመስጠት አንዳንዶቹ ላይ በተግባር መሳሪያ ይዘውም በመሰለፍ ህዝባችንን ሁሉን አቀፍ መከራ ሲያደርሱ የቆዩና ማህበራዊ እረፍት ሲነሱ የነበሩ ናቸው በማለት ብርጌዱ ገልጿል። በተለይ በዳንግላ ወረዳ አፈሳ ሁለተኛ ደረጃ ትምህርት ቤት ጥቅምት 7 2017 ዓ.ም የ7 ዓመቱን ህፃን መዝገቡ ታደለን ጨምሮ ከ7 በላይ ንጹሐን በድሮን ሲጨፈጨፉ የድርጊቱ ዋነኛ ተዋናይ በመሆን በህፃናቱ ሞት ሲሳለቁ የነበሩ መሆናቸውንም አንስተዋል። በውጊያ ላይ አንድ የፋኖ አባል ቆስሎ ራሱን መከላከል በማይችልበት መልኩ በአገዛዙ እጅ ሲወድቅ አይኑን አውጥተው በመኪና ዳንግላ ከተማ መሀል ጎትተው ኢሰብአዊ በሆነ መልኩ ህዝብ እያየ አስከሬኑ ጋር ፎቶ ሲነሱ የነበሩ ርኅራሄ የሚባል ያልፈጠረባቸው ጨካኞች ስለሆኑ በህዝባችን ጥያቄ መሰረት እነዚህ ባንዳዎች ላይ እርምጃ ቢወሰድ ለተቀሩት አስተማሪ ይሆናል ተብሎ ስለታመነበት በተያያዙ የአገዛዙ ካድሬዎች ላይ አብዮታዊ እርምጃ ተወስዷል ሲልም ገልጿል። ለዚህም የቢትወደድ መንገሻ ጀንበሬ ብርጌድ ሙሉ ኃላፊነቱን እንደሚወስድ አሳውቋል። አገዛዙ በየሚዲያዎቹ ለሚረጨው የአዞ እምባ በፍጹም ጆሮ ባለመስጠት አሁንም እንደ ወትሮ ትግላችሁንና ድርጅታችሁን እንድትደግፉ ሲል ለህዝቡና ለትግሉ ደጋፊዎች ጥሪ አቅርበዋል። ከአገዛዙ ጎን ለተሰለፉ አመራሮችና የአገዛዙ መለዮ ለባሾች ሁሉ የእጅ ስጡ ጥያቄ አቅርበዋል። ነገር ግን እንደ ቀድሞ ጓዶቻችሁ በአውደ ውጊያ ጥይት ስትጨርሱ ብትማረኩ እርምጃችን የከፋ ነው ብለዋል። ለፋኖ አባላት ባስተላለፈው መልእክትም ዓላማ የእውነት ጥያቄ የፍትህ፣ እኩልነትና የነጻነት ነው። ስለዚህ ፈጣሪ ከጎን ነው። ግፈኞችን በእጆች ይጥላቸዋል። አገዛዙን አሸንፈዋል። የቀረው ቀብሩን ማፋጠን ነው ሲል ገልጿል።
በደቡብ ጎንደር ደብረ ታቦርን የከበበ ግዙፍ የፋኖ ክፍለ ጦር ተቋቋመ። በደቡብ ጎንደር አለም በርን፣ አለም ሳጋን፣ ወረታን፣ ወጂን፣ ሊቦ ከምከምና ደብረ ታቦርን ዙሪያን ያካለለ የኢንጂነር ስመኘው ተወርዋሪ ክፍለ ጦር መመስረቱን ክፍለ ጦሩ ለሮሃ በላከው መግለጫ ገልጿል። የአብይ አህመድ አገዛዝ ስልጣን በያዘ በማግስቱ አማራ ጠልነቱን ያሳየ ግድያ በፈጸመባቸው በኢንጂነር ስመኘው በቀለ ስም መሰየሙንም ክፍለ ጦሩ አሳውቀዋል። በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር አካል የሆነው የኢንጂነር ስመኘው ክፍለ ጦር በተጠቀሱት አካባቢዎች ተበታትነው ሲታገሉ የነበሩ የፋኖ ኃይሎችን በአንድ አደራጅቶ መምጣቱን ይፋ አድርገዋል። የአማራ ሕዝብ ከተደቀነበት መከራ የሚወጣው በትግል ነው ያለው ክፍለ ጦሩ ለዚህ ትግሉን አጠናክሮ እንደሚቀጥል አሳውቀዋል። ክፍለ ጦሩን የሚመሩ አመራሮችንም በመግለጫው ይፋ አድርገዋል። በአማራ ክልል ያሉ የፋኖ አደረጃጀቶች መዋቅራቸውን እያሰፉ አደረጃጀታቸውን እያጠነከሩ ነው።
የኢንጂነር ስመኘው ተወርዋሪ ክፍለ ጦር የቀድሞ የትግል ጓዶቻችንና አርበኞቻችን በጎ ፈለግ ተከትለን በተለያዩ ጊዜያት ከጠላት ጋር አንገት ለአንገት እየተናነቅነ ወጣቶችን እያሰለጠንና እያደራጀን በሻለቃ በብርጌድ መቆየታችን ይታወቃል። በመሆኑም ክፍለ ጦራችን ወረታን፣ ወጂን፣ አለምበርን፣ አለምሳጋን እንዲሁም ደብረ ታቦር አካባቢ ድረስ ሊቦ ከምከም ወረዳን ያካለለ በርካታ የተበታተኑ አደረጃጀቶችን ሰብስቦ ዛሬ ላይ እነሆ በክፍለ ጦር አደራጅቶ ሲመጣ ታላቅ ኩራት ይሰማናል። አማራው እንደ ሕዝብ የተጋረጠበትን ሁሉን አቀፍ የህልውና አደጋ ለማስወገድና በየዘርፉ ከጠላት ጋር የሚያደርገውን ትንቅንቅ በወጉ ለመቋጨት የትግሉን አደረጃጀት በየጊዜው እያሳደጉ መታገል እንደሚገባ የታመነ ጉዳይ ነው። ክፍለ ጦራችንም በኢንጂነር ስመኘው ስም ስንሰይም አማራ ጠሉ አብይ አህመድ ስልጣን በያዘ በማግስቱ በአማራዊ ማንነቱ ለሀገርና ለትውልድ ተሻጋሪ ሰናይ ተግባራቱ እንደ ወንጀል ተቆጥሮበት አማራ ተኮር የዘር ማጥፋት ፕሮጀክት ማስጀመሪያ ሆኗል። ለሀገርና ለሕዝብ የሚበጅ ስራን በደሙ ማህተም ጥሎ ያለፈ እንቁ አማራ በመሆኑ ነው። ስለሆነም ተወርዋሪ ክፍለ ጦራችን ዛሬ ጥር 3 2017 ዓ.ም ባደረገው ምልአተ ጉባኤ አንደኛ ክፍለ ጦር መሪ ዋና አዛዥ አርበኛ አድኖ እርቄ፣ ሁለተኛ ክፍለ ጦር መሪ ምክትል ክፍለ ጦር መሪ አርበኛ ይበልጣል ጣፈጠ፣ ሶስተኛ ዋና ዘመቻ መምሪያ ኃላፊ አርበኛ ጌታሁን ሙጨ ወይም ጫካ፣ አራተኛ አስተዳደር ዘርፍ ኃላፊ አርበኛ መኮንን ግዛቸው፣ አምስተኛ የሚዲያና ሕዝብ ግንኙነት መምሪያ ኃላፊ አርበኛ አብዩ ማሩ እና ሌሎችም የመምሪያ ኃላፊ ሰይሟል። በአጠቃላይ ኢንጂነር ስመኘው ተወርዋሪ ክፍለ ጦር አባላት ከላይ የተዘረዘሩት አመራሮች ስንመርጥና ክፍለ ጦራችን ስንመሰርት በቀጠናው ከሚገኙ አቻ የክፍለ ጦር አደረጃጀቶች ጋር በመቀናጀት ጠላት ብልጽግናን የመቅበር ተግባራችን ከትናንት ዛሬ እንደምናፈጥነው በማመን ነው። ከዚህ በተጨማሪ ክፍለ ጦራችን በጎንደር ክፍለ ሀገር ከሚገኘው አደረጃጀት መካከል በአርበኛ ባየቀነው ከሚመራው አማራ ፋኖ በጎንደር ስር የገባን መሆኑን በአክብሮት እንገልጻለን።
የአማራ ፋኖ በሸዋ ያካሄደውን ሁለተኛ ጉባኤ መጠናቀቅ ተከትሎ አርበኛ ዘመነ ካሴ መልእክት አስተላለፈ። የአማራ ፋኖ በሸዋ ለ14 ቀናት ያካሄደውን ሁለተኛ ድርጅታዊ ጉባኤ በስኬት ማጠናቀቁን በትናንትናው ዕለት መዘገባችን ይታወሳል። መደበኛ ጉባኤው ለአሰራር ያመች ዘንድ የመዋቅር ማሻሻያዎችን በመገምገም ማጽደቁንና በዚሁ መሰረት የስያሜና ሎጎ ማሻሻያ ማድረጉንም ዘግበን ነበር። የአማራ ፋኖ በሸዋ እዝ የሚለው የድርጅቱ ስያሜም የአማራ ፋኖ በሸዋ በሚል መተካቱን ድርጅቱ አሳውቀዋል። ጉባኤው ድርጅታዊ ቁመናውንና የትግሉን ወቅታዊ ሁኔታ የሚመለከቱ ግምገማዎችን በስፋትና ጥልቀት ተወያይቶ የጋራ ውሳኔ አሳልፈዋል። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴም እንኳን ሁለተኛ ድርጅታዊ ጉባኤያችሁን በሰላምና በድል ለማጠናቀቅ አበቃችሁ፣ የስኬት የድልና የወንድማማችነት ዘመን እመኛለሁ የሚል መልእክት ለአማራ ፋኖ በሸዋ መሪ ኢንጂነር ደሳለኝ ሲያስብ ሸዋ አስተላልፈዋል። አነጋጋሪው የኡጋንዳ ጀኔራል ራሳቸውን ከማህበራዊ ሚዲያ ማግለላቸውን አሳወቁ። አወዛጋቢ ጽሁፎች በመለጠፍ የሚታወቁት የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅ ሙሁዚ ካይኔሩጋባ ራሳቸውን ከኤክስ ማግለላቸውን አስታውቀዋል። የ50 ዓመቱ ጀኔራል ወታደራዊ ፕሮቶኮል በመጣስ ፖለቲካዊ አስተያየቶች በመስጠት ይታወቃሉ። ለወትሮ ይህን የሚያደርጉት በቀድሞ ስሙ ትዊተር አሁን ኤክስ የተባለ በሚጠራው ማህበራዊ ድረገጽ ነው። አውሮፓውያኑ 1986 ጀምሮ ስልጣን ላይ ያሉትን አባታቸውን ሊተኩ አስበዋል የሚሉ ጭምጭምታዎችም አሉ። በቅርቡ ቦቢ ዋይን የተባለውን የአገሪቱን ቀንደኛ ተቃዋሚ ፖለቲከኛ አርደዋለው የሚል ማስፈራሪያ መለጠፋቸው ቁጣ ቀስቅሶ ነበር። ባለፈው አርብ ጀኔራል ሙሁዚ ለመጨረሻ ጊዜ በለጠፉት መልእክት አሁን ይህን ትቼ ስራዎች ላይ ማተኮር ያለብኝ ጊዜ ነው በማለት ለ1 ሚሊዮን ተከታዮቻቸው ተናግረዋል። ነገር ግን ጀኔራሉ የኤክስ ገጻቸውን ሲዘጉ ይህ የመጀመሪያቸው አይደለም። በአውሮፓውያኑ 2022 ሁለተኛ አልመለስም ብለው ቃል ከገቡ ከጥቂት ቀናት በኋላ ተመልሰዋል። ወታደራዊ ፕሮቶኮል በመጣስ አወዛጋቢ የሆኑ ፖለቲካዊ አስተያየቶችን ይሰጣሉ ሲሉ ብዙዎች ትችት ይሰነዝሩባቸዋል። በ2022 ጎረቤት ሀገር ኬንያን እወራለሁ የሚል ሀሳብ መስጠታቸውን ተከትሎ አባታቸው ሙሴቬኒ ጣልቃ ገብተው ይቅርታ መጠየቃቸው የሚዘነጋ አይደለም። ጄኔራል ሙሁዚ በቅርቡ የቦቢ ዋይንን ጭንቅላት እቆርጣለሁ ሲሉ የለጠፉት መልእክት ከሀገሪቱ ዜጎች ትችት እንዲጎርፍባቸው ምክንያት ሆኗል። ምንም እንኳን ጄኔራሉ አስተያየታቸው ቀልድ ቢጤ ነው በሚል ይቅርታ ቢጠይቁም ቦቢ ዋይን መሰል ዛቻዎችን እንደ ቀልድ እንደማይመለከት አሳውቋል። የኡጋንዳ መንግስት ቃል አቀባይ የጄኔራሉ መልእክት እንዲሁ የተሰጠ እንጂ የአገሪቱን ኦፊሴላዊ ፖሊሲ የማይወክል ነው ብለዋል። በዩክሬን ወረራ ወቅት ለሩሲያ የሚያደላ ጽሑፍ ለጥፈው ብዙ ተተችተዋል። በሰሜን ኢትዮጵያ ጦርነት ወቅት ኡጋንዳ ለትግራይ ነው የምታግዘው ማለታቸውም ይታወሳል። ምንም እንኳን ጄኔራሉ ዲፕሎማሲያዊ መንገድ ያልተከተለ መልእክት ቢያስተላልፉም አባታቸው ሙሴቬኒ ግን ልጃቸውን ከመከላከል ወደኋላ ብለው አያውቁም። ሙሴቬኒ በጣም ጥሩ ጄኔራል ሲሉ ይገልጿቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።